ቅዱስ ጳውሎስ ይህን መልእክት ሲጽፍ ምዕራፍ 1 እንደዚህ፣ ሮሜ 8:34፣ ሮሜ 3:28 እንደዚህ እያለ አይደለም የጻፈው። እና በወንጌል አላፍርም መፈክር ሳይሆን ክርስቶስ ተሰቅሏል፣ ሞቷል ብለን መስበክን አናፍርም ነው። መጽሐፍ ቅዱስ ብቻ በቂ ነው ብሎ የሚያስተምረው ወይም የሚያምነው ሉተር የሮሜን መልእክት ከ400 ገጽ በላይ ያለው ማብራሪያ ወይም አንድምታ ጽፏል ማለት ነው። ቅዱስ ጳውሎስ ሮም ሳይኖር ይህን ሁሉ ሰፊ የሆነ መልእክት ለመጻፍ ለምን ተገደደ? ኃጢአትን የበለጠ ስንሰራ የእግዚአብሔር ጸጋ የበለጠ ይጨምራል የሚል መረዳት ላይ ሊደርስ ይችላል። ነፍሳት ሁሉ ለባለስልጣናት ይገዙ ይላል። ኦርቶዶክሳውያን የሮሜን መልእክት ምንም ሳትሳቀቁ በነፃነት ማንበብ እንድትችሉ ማድረግ ነው የዚህ ቪዲዮ ዋነኛ ዓላማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፍቃድ ለተከታታይ ሳምንታት ከቅዱስ ጳውሎስ መልእክታት መካከል በዓለም ቤተክርስቲያን ታሪክ ላይ በጣም እጅግ ከፍተኛ ተጽዕኖ ካሳደሩት ከ14ቱ መልእክታት የመጀመሪያ የሆነውን የሮሜን መልእክት አብረን የምንማማር ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን፣ ምስጢር ጥበቡን እንዲገልጥልን ቅዱስና መልካም ፈቃድ ይሁንልን። እንግዲህ ብዙ ጊዜ የሮሜን መልእክት ለማንበብ ስንጀምር ብዙም comfort ወይም ምቾት አይሰማንም። አንዳንድ ጊዜ ቅዱስ ጳውሎስ ይህንን መልእክት ለሌሎች ወይም ለሌሎች አብያተ ክርስቲያናት የላከው እስኪመስል ድረስ የሮሜ መልእክት ላይ የሚነሱ ጥያቄዎችን ብዙ ጊዜ ለመመለስ የምንሞክረው በሌሎች የመጽሐፍ ቅዱስ ክፍሎች ነው። ስለዚህ ይህንን ተከታታይ ትምህርት ከጨረስን በኋላ ኦርቶዶክሳውያን የሮሜን መልእክት ምንም ሳትሳቀቁ በነፃነት ማንበብ እንድትችሉ ማድረግ ነው የዚህ ቪዲዮ ዋነኛ ዓላማ፣ እንደ እግዚአብሔር መልካም ፈቃድ ማለት ነው። እንግዲህ በቤተክርስቲያናችን የሮሜን መልእክት ከመጀመሪያው መቶ ክፍለ ዘመን ጀምሮ በቤተክርስቲያን የተነሱ ቅዱሳን አባቶች የሮሜን መልእክት አብራርተውታል፣ ሰብከውበታል፣ ተርጉመውታል። የእኛም ሀገር ሊቃውንት የሌሎች ቅዱሳት መጻሕፍትን ሲተረጉሙ እንደዚሁ የሮሜን መልእክት ተርጉመውታል። ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያን በሳምንት ሁለት ጊዜ ሊነበብ ግድ ነው ይላል የሮሜን መልእክት ማለት ነው። ከዛም ውጪ እጅግ በጣም ከፍተኛ በሆነ በጣም በሚያሳዝን የኃጢአት ሕይወት ውስጥ የነበረው ሊቁ አውግስጢኖስም ወደ ቅድስት ቤተክርስቲያን ሲመለስ ለመጀመሪያ ጊዜ ከቤተክርስቲያን የሰማው ድምፅ የሮሜን መልእክት እንደሆነ ታሪኩ ያስረዳል። ሊቁ አውግስጢኖስ ወደ ቤተክርስቲያን ሲመለስ ቅዱስ አምብሮስ ነበረ እያስተማረ የነበረው። የሮሜን መልእክት ምዕራፍ 13 ከቁጥር 13 ላይ የሚገኘውን የጨለማን ስራ ትታችሁ ወይም አውልቃችሁ የብርሃንን ጋሻና ጦር ልበሱ የሚለው ትምህርት ሊቁ አውግስጢኖስን ወደ ቤተክርስቲያን እንደመለሰው ታሪኩ ይናገራል። ከዛም በኋላ እንግዲህ የተነሱ የቤተክርስቲያን አባቶች እነ ቅዱስ ጀሮም፣ እነ ሊቁ አውግስጢኖስ፣ እነዚህ ሁሉ የሮሜ መልእክት ላይ በጣም በሰፊው ትምህርት ሰጥተዋል ማለት ነው። በ16ኛው መቶ ክፍለ ዘመንም እንደዚሁ የተነሱ የ Reformation ወይም የተሃድሶ ፕሮቴስታንት መስራች የሚባሉት እነ ማርቲን ሉተር፣ እነ ካልቪን መነሻቸው የሮሜ መልእክት ነው ማለት ነው። የጸጋ ብቻ፣ እምነት ብቻ የሚሉት ትምህርቶች መነሻቸውም የሮሜ መልእክት ነው። በጣም በሚገርም ሁኔታ መጽሐፍ ቅዱስ ብቻ በቂ ነው ብሎ የሚያስተምረው ወይም የሚያምነው ሉተር መጽሐፍ ቅዱስ ላይ ስንመለከት የሮሜን መልእክት ከ400 ገጽ በላይ ያለው ማብራሪያ ወይም አንድምታ ጽፏል ማለት ነው። እና ከዛም በኋላ የተነሱት እነ ካልቪን የሮሜ መልእክት ምዕራፍ 7 ላይ የሚገኘውን የቅድመ ውሳኔ ወይም ደግሞ predestination ን መነሻ አድርገው ሌሎች ትምህርቶችን እንዲያስተምሩ መንገድ ከፍቷል ማለት ነው። ስለዚህ አብዛኛው የፕሮቴስታንቲዝም እንቅስቃሴ መነሻው የጸጋ ብቻ፣ እምነት ብቻ፣ ሌሎቹም ትምህርቶች መነሻቸው የሮሜ መልእክት ላይ የተፈጠሩም የአረዳድ ወይም ያተረጓጉም ልዩነቶች ናቸው ማለት ነው። እንግዲህ የሮሜ መልእክት ከተጻፈበት ዓላማ አንጻር ቤተክርስቲያንን ለማስታረቅ፣ በተለይ ደግሞ ቤተ አይሁድና ቤተ እስራኤላውያንን ለማስታረቅ ቅዱስ ጳውሎስ የጻፈው መልእክት በመሆኑ ምክንያት በሮም ውስጥ አሁንም ድረስ ሕግ የሚማሩ በአንዳንድ አውሮፓ ሀገሮች የሮሜ መልእክትን እንዲያጠኑ ይገደዳሉ ማለት ነው። እዛ ላይ በጣም ብዙ Logical የሆኑ argument ኦችን ስለ ፍትህ ስርዓት፣ ስለ ህግ ስርዓት በጣም ብዙ idea ዎች ስለተቀመጡበት የፍትህና የስርዓት የህግ ስርዓት መነሻውም የሮሜ መልእክት እንደሆነ ይነገራል ማለት ነው። ከዛ ውጭ እንግዲህ የቅዱስ ጳውሎስ የሮሜ መልእክት 14ቱ መልእክታት ሲጻፉና ሲዘረዘሩ መጀመሪያ የምናገኘው ከሐዋርያት ስራ ቀጥሎ የሮሜን መልእክት ነው። ሆኖም ግን ቅዱስ ጳውሎስ ከሮሜ መልእክት በፊት ሌሎች መልእክታትን ጽፏል ማለት ነው። ለምሳሌ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ በመጻፍ ወይም በዘመን ሮሜን መልእክት ይቀድሙታል። ግን የቤተክርስቲያን አባቶች የመጽሐፍ ቅዱስን order ወይም ቅደም ተከተል ሲያዘጋጁ የሮሜን መልእክት የመጀመሪያ አድርገውታል ማለት ነው። ይህን እንግዲህ ቅዱስ ዮሐንስ አፈወርቅ መጽሐፍቶቹ ሲሰበሰቡ መጀመሪያ የተገኘው የሮሜ መልእክት ስለሆነ ነው ይላል። ከዛም ውጭ ደግሞ የእኛ ሀገር ሊቃውንትም በዚህ ጉዳይ ላይ የሮም እንግዲህ የነገስታት ከተማ ወይም የነገስታት ሀገር ስለሆነች የነገስታት መልእክት እያለ ሌሎቹ መቅደም ስለሌለባቸው የሮሜ መልእክት ቅድሚያ order ተሰጥቶታል ብለው አስተምረዋል ማለት ነው። ከዛ ውጭ እንግዲህ ከ14ቱ የቅዱስ ጳውሎስ መልእክታት መካከል በይዘት ወደ 16 ምዕራፍ ነው ያለው። በጣም ነገረ መለኮታዊ ፋይዳው በጣም ከፍተኛ ከመሆኑ አንጻርና ይዘቱም ሰፊ ከመሆኑ አንጻር የቤተክርስቲያን አባቶች የሮሜ መልእክት መጀመሪያ order እንዲዘጋጅለትና መጀመሪያ ከሐዋርያት ሥራ ቀጥሎ እንዲጻፍ ወይም እንዲቀመጥ አድርገዋል ማለት ነው። እንግዲህ ብዙ ጊዜ የሮሜ መልእክት ላይ ያሉ በቤተክርስቲያን ታሪክ ላይ የሚነሱ ውዝግቦች ሶስት ዋና ዋና ምክንያት አላቸው ማለት ነው። የመጀመሪያው ብዙ ጊዜ የሮሜ መልእክት ላይ ችግር የፈጠሩ ሰዎች የሮሜን መልእክት ሙሉ በሙሉ አንብበው ያልጨረሱ ወይም ደግሞ ሙሉ ሀሳቡን ከመረዳት ይልቅ የሆነች ነጥብ የሆነች ጥቅስ ላይ ትኩረት ስላደረጉ ነው። ለምሳሌ ማርቲን ሉተርን ብናነሳ ቅድም እንደተነጋገርነው ከ400 ገጽ በላይ የሚደርስ የሮሜ መልእክት ማብራሪያ ጽፏል። ግን 80% የሚሆነው ማብራሪያው ከምዕራፍ 1 እስከ ምዕራፍ 8 ላይ ብቻ ትኩረት የሚያደርግ ነው ማለት ነው። የሮሜ መልእክት ደግሞ 16 ምዕራፍ ነው ያለው። ስለዚህ የመልእክቱን ሀሳብ በትክክል ለመረዳት ሙሉን ሀሳብ ሙሉን መልእክት መረዳት ያስፈልጋል ማለት ነው። ምክንያቱም ምዕራፍና ቁጥር መጽሐፍ ቅዱስ የወጣለት ከ14ኛው መቶ ክፍለ ዘመን በኋላ ነው። ከዛ በፊት እንግዲህ ቅዱስ ጳውሎስ ይህን መልእክት ሲጽፍ ምዕራፍ 1 እንደዚህ ሮሜ 8:34፣ ሮሜ 3:28 እንደዚህ እያለ አይደለም የጻፈው እና አንድ ወጥ መልእክት ስለሆነ ሙሉን ሀሳብ ለመረዳት መልእክቱን ሙሉ በሙሉ ማንበብና መረዳት ያስፈልጋል ማለት ነው። እና ብዙ ጊዜ በተለምዶ የመጽሐፍ ቅዱስን ሀሳብ ለመረዳት ወይም የአንድን ጥቅስ ሀሳብ ለመረዳት ከጥቅሱ ትንሽ ከፍ ወይም ትንሽ ዝቅ ብትሉ ትረዱታላችሁ ይባላል። የሮሜ መልእክት ላይ ስንመጣ ግን ይሄ በቃ በጣም አስቸጋሪ ነው። የቅዱስ ጳውሎስን የሮሜን መልእክት አንድ ጥቅስ ይዘን ወይም ከጥቅስ ከፍና ዝቅ ብለን በፍጹም ልንረዳው አንችልም ማለት ነው። ለዚህ እንግዲህ ብዙ ማስረጃዎችን ማየት እንችላለን። ለምሳሌ ምዕራፍ 2 ላይ ቅዱስ ጳውሎስ አይሁድን ነው የሚተቻቸው ማለት ነው። ይኸውም ደግሞ እንግዲህ በአይሁድ ዘንድ ግዝረት በጣም በትልቅ ደረጃ የሚታይ ከእግዚአብሔር ጋር ያለ የቃል ኪዳን ምልክት ነው ማለት ነው። ስለዚህ ቅዱስ ጳውሎስ ግዝረት ሊጠቅማችሁ የሚችለው የኦሪትን ሕግ ብትፈጽሙ ነው፣ እናንተ ግን ሕጉን ስላልፈጸማችሁ መገዘራችሁ አለመገዘር ሆኗል ይላቸዋል። በአንጻሩ ደግሞ አሕዛብን ግዝረት አልተሰጣቸውም፣ ከእግዚአብሔር ጋር ቃል ኪዳን የላቸውም ወይም የእግዚአብሔር ልጆች አይደሉም። ነገር ግን ሕጉን ቢፈጽሙ፣ የኦሪትን ሕግ ማለት ነው፣ ቢፈጽሙ አለመገዘራቸው መገዘር ሆኗል ብሎ ይናገራል ማለት ነው። ስለዚህ ይህንን ምዕራፍ ለጨረሰ ሰው በቃ አይሁዳዊነት አይጠቅምም የሚል መደምደሚያ ላይ ሊደርስ ይችላል ማለት ነው። ቅዱስ ጳውሎስ ግን የሮሜ መልእክት ምዕራፍ 3 ላይ ሲጀምር ምንድን ነው የሚለው? እንግዲህ የአይሁድ ብልጫው ምንድን ነው? የመገዘርስ ጥቅሙ ምንድን ነው ይልና በሁሉም ነው ይላል። ስለዚህ አይሁዳዊነት አይጠቅምም እያልኩኝ አይደለም ማለት ነው እየተናገረ ያለው። ከዛም ውጪ ለምሳሌ ሌላው ደግሞ ምዕራፍ 5 ላይ ቅዱስ ጳውሎስ ኃጢአት በበዛችበት የእግዚአብሔር ጸጋ ከመጠን ይልቅ በዛ ይላል። ኃጢአት ሲበዛ የእግዚአብሔር ጸጋ ቸርነቱ ከመጠን ይልቅ በዛ ይላል። አሁን እዚህ ጋር ላቆመ ሰው ኃጢአትን የበለጠ ስንሰራ የእግዚአብሔር ጸጋ የበለጠ ይጨምራል የሚል መረዳት ላይ ሊደርስ ይችላል። ምዕራፍ 6 ሲጀምር እንግዲህ ምን እንላለን? የእግዚአብሔር ጸጋ እንዲበዛ ወይም ጸጋው እንዲበዛ በኃጢአት ጸንተን እንኑር ማለት ነው ወይ ይልና አይደለም ይላል ማለት ነው። ስለዚህ እንደዚህ እንደዚህ በአንዱ ምዕራፍ ላይ መደምደም የሰጠባቸውን ጉዳይ ላይ የሚቀጥለው ላይ ደግሞ እንዲህ እንላለን፣ እንግዲህ ምን እንላለን እያለ በተቃራኒው ሌላ ሀሳብ ሊያነሳ ይችላል ማለት ነው። ስለዚህ የሮሜን መልእክት ሙሉን ሀሳብ ለመረዳት ከምዕራፍ 1 ጀምሮ እስከ ምዕራፍ 16 ያለውን ሀሳብ በትክክል መረዳት ያስፈልጋል ማለት ነው። እና ብዙ ጊዜ አንድ ጥቅስ ላይ focus ያደረጉ እንግዲህ ሌሎች ችግሮችን በቤተክርስቲያን እንዲፈጥሩ ምክንያት ሆኗል ማለት ነው። ከዛ ውጪ ሁለተኛው መሰረታዊ ችግር ሮሜ መልእክት ላይ ያለው የተጻፈበትን ዓላማ በትክክል አለመረዳት ነው። የሮሜ መልእክት እንግዲህ በዋነኝነት የተጻፈው ከክርስትና ወደ አይሁድ በተመለሱና ከአይሁድ ወደ ክርስትና በተመለሱና ከአሕዛብ ወደ ክርስትና በተመለሱት መካከል ከፍተኛ የሆነ ጸብ ተነስቶ ነበር። እነሱን ለማስታረቅ የተጻፈ መጽሐፍ ነው። ስለዚህ ከዚህ ዓላማ ውጪ ሰዎች ለራሳቸው ሀሳብ፣ ለራሳቸው መረዳት የሮሜን መልእክት ከተፈቀደለት ውጪ ለመተርጎም ሲሞክሩ ነው እንግዲህ ብዙ ችግር የተፈጠረው ማለት ነው። ስለዚህ የተጻፈበትን ዓላማ አለመረዳት ሁለተኛው ችግር ነው። ሶስተኛው ደግሞ ከታሪካዊ አውዱ ውጪ የሮሜ መልእክት መተርጎም ነው። ይሄ ምን ማለት ነው? እንግዲህ ሮም በወቅቱ የነበረችበት ሁኔታ ምን ይመስል ነበር? የህዝቡ ፖለቲካዊ፣ ኢኮኖሚያዊ ሁኔታ፣ ሃይማኖታዊ ሁኔታው ምን ይመስል ነበር? ቅዱስ ጳውሎስ ሮም ሆኖ አይደለም የሮሜን መልእክት የጻፈው፣ ሌላ ሀገር ሆኖ በቆሮንቶስ ሆኖ ነው እንግዲህ የሮሜን መልእክት የጻፈው። እና ለምንድን ነው ቅዱስ ጳውሎስ ሮም ሳይመጣ 16 ምዕራፍ ያለው ሰፊ ይዘት ያለውን መልእክት ለመጻፍ ለምን ተገደደ? በወቅቱ የነበረው ነባራዊ ሁኔታ ምን ይመስላል የሚለውን አለመረዳት ሰዎች የሮሜ መልእክት ላይ የተሳሳተ ድምዳሜ ላይ እንዲደርሱ ምክንያት ሆኗል ማለት ነው። ስለዚህ እነዚህ ዋነኞቹ ሮሜ መልእክት ላይ የሚታዩ ችግሮች ናቸው። እንግዲህ የሮሜ መልእክት በዋነኝነት የተጻፈበት ዓላማ በሮም ለሁለት የተከፈለችዋን ቤተክርስቲያን በመጀመሪያው መቶ ክፍለ ዘመን አንድ ለማድረግ ነው ቅዱስ ጳውሎስ የሮሜን መልእክት የጻፈው። ከአሕዛብ እምነት ወደ ክርስትና የተመለሱ ነበሩ። ከአይሁድ እምነት ወደ ክርስትና የተመለሱ ነበሩ። በሁለቱ መካከል በጣም ከፍተኛ የሆነ ክርክርና ጸቦች ነበሩ። በዚህ ምክንያት ቤተክርስቲያን ለሁለት ስትከፈል እንግዲህ ቤተክርስቲያን አንድ ለማድረግ ነው ቅዱስ ጳውሎስ ይህን መልእክት የጻፈው ማለት ነው። እንግዲህ በወቅቱ አይሁድ በሮም ምን ይሰራሉ? የሮም ስልጣኔ ምን ይመስል ነበር ካልን እንግዲህ ሮም ወይም Roman Empire ማለት ነው ዓለምን ቀጥቅጦ የሚገዛ ትልቅ መንግስት ነበረ። በዚህም የተለያየ እንግዲህ ሀገር ነዋሪዎች የተለያየ ሀገር ዜግነት ያላቸው በሮም ውስጥ ይኖሩ ነበር። ሮም የስልጣኔ፣ የፍልስፍና፣ የጥበብ፣ የብዙ ሃይማኖቶች መገኛ ነበረች ማለት ነው። በዚህም ምክንያት ለንግድ፣ ለትምህርት ሮም ውስጥ የሚሄዱ በጣም ብዙ ነበሩ። ከነዚህ መካከል እንግዲህ አይሁዳውያን አንደኞቹ ናቸው ማለት ነው። ስለዚህ እና ዋነኞቹ ናቸው። ከጌታ መወለድ ከ100 ዓመት በፊት ወይም ከ100 ቅድመ ልደተ ክርስቶስ በፊት በሮም ውስጥ በጣም ብዙ ሺህ አይሁዳውያን ይኖሩ ነበረ። በዘመነ ሐዋርያትም እስከ 16 ሺህ የሚጠጉ አይሁዳውያን በሮም ይኖሩ ነበር። ሮማን የሮም ነገስታት በሮም ለሚኖሩ አይሁዳውያን በጣም ብዙ ጥቅሞችን ይሰጧቸው ነበር። ለምሳሌ በሮም ውስጥ የሌሎች ዜግነት ያላቸው ሰዎች የሮምን አማልክት እንዲያመልኩ ይገደዱ ነበር። በአንጻሩ ግን አይሁዳውያን የራሳቸውን ሃይማኖት የማምለክ፣ በየምኩራቦቻቸው የማስተማር፣ የሮማንን ደግሞ አማልክት እንዲያመልኩ አይገደዱም ነበር። ይህም አይሁዳዊነት የጥንት ሃይማኖት እንደሆነ ስለሚታሰብ ሮማውያን አያስጨንቋቸውም ነበር። ከዛ ውጭ ደግሞ ኢየሩሳሌምን የሮም ነገስታት ይገዙ ስለነበረ በሮም ያለውን ዲፕሎማሲ ለማስተካከል በሮም የሚገኙ አይሁዳውያን የተለየ privilege ያገኙ ነበር ማለት ነው። ይሄ መብታቸው ግን የሮም የሚከበር በሮም የሚኖሩ አይሁዳውያን በነፃነት በየምኩራቦቻቸው የማስተማር፣ የራሳቸውን አምላክ የማምለክ፣ በዓመት ደግሞ ወደ ኢየሩሳሌም እየሄዱ ይሰግዱ ነበረ። ይህ ሁሉ መብት የሚከበርላቸው የሌሎች ዜጎችን መብት ሲያከብሩ ነው ማለት ነው። ስለዚህ ወደ ሮም ክርስትና እንዴት ገባ ስንል በሐዋርያት ሥራ ምዕራፍ 2 ላይ ተጽፎ እንደምናገኘው የመጀመሪያው ሰባኪ የሚባለው ቅዱስ ጴጥሮስ ነው። ለሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ከተለያየ ሀገር የሚኖሩ አይሁዳውያን ወደ ሮም ወደ ኢየሩሳሌም ሄደው ሊሰግዱ እንግዲህ ስርዓት አምልኮ ሊፈጽሙ ኢየሩሳሌም ሄደው ነበረ። ከነዚህ መካከል እንግዲህ ከሮም የሄዱ አይሁዳውያን እንደሚኖሩ በሐዋርያት ሥራ ምዕራፍ 2 ከቁጥር 10 ላይ እናገኛለን ማለት ነው። እንግዲህ በቅዱስ ጴጥሮስ ተሰብከው ከተመለሱ በኋላ እነዚህ የተመለሱት አይሁዳውያን በሮም ክርስትናን ማስፋፋት፣ ክርስትናን መስበክ ጀመሩ ማለት ነው። ለመጀመሪያ ጊዜ እንግዲህ ሮም ሄዶ ያስተማረው ሐዋርያ ማን ነው በሚል በቤተክርስቲያን አባቶች መካከል ስምምነት የለም። አንዳንዶች ጴጥሮስ ነው የሚሉ አሉ፣ ሌሎች ደግሞ ቅዱስ ጳውሎስ ነው ያስተማረው የሚሉ አሉ። ሁለቱም የየራሳቸው መረጃ አላቸው። ለምሳሌ የሮም መንበር ሊቀ ጳጳስ እንደሆነ የሚታመነው ቅዱስ ጴጥሮስ ነው። ግን ቅዱስ ጴጥሮስ ሮም ሄዶ ለማስተማሩ ማስረጃ የለም የሚሉ ጠንካራ የሆነ መከራከሪያ ነጥብ ያነሳሉ። የመጀመሪያው ቅዱስ ጴጥሮስ በሮም ቢኖርና ቢያስተምር ቅዱስ ጳውሎስ ሮም ሳይኖር ይህን ሁሉ ሰፊ የሆነ መልእክት ለመጻፍ ለምን ተገደደ? ቤተክርስቲያንስ እንዴት ለሁለት ተከፈለች? የሚለው እንግዲህ የማይመለስ ጥያቄ ነው ማለት ነው። ከዛ ውጭ ደግሞ ሁለተኛው ማስረጃ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ላይ ከ26 ሰዎች በላይ ሮም ውስጥ ያሉ ሰዎችን እየጠራ በስም ሰላምታ አቅርቧል፣ ምስጋና አቅርቧል ማለት ነው። ስለዚህ ቅዱስ ጴጥሮስ ሮም ሆኖ ቢሆን ኖሮ የቅዱስ ጴጥሮስን ስም በሮሜ መልእክት ላይ እናገኘው ነበር ብለው ሮም ሄዶ ጴጥሮስ አላስተማረም ብለው የተናገሩ አሉ ማለት ነው። ሶስተኛው ደግሞ በቤተክርስቲያን ታሪክ የመጀመሪያው ጉባኤ ወይም የኢየሩሳሌም ጉባኤ በ50 ዓመተ ምህረት ነው የተከናወነው። ይህ ጉባኤ ሲከናወን ቅዱስ ጴጥሮስ በኢየሩሳሌም ነበር ወይም በሮም አልነበረም። በእነዚህ ምክንያቶች ጴጥሮስ ሮም ሄዶ አላስተማረም የሚሉ አሉ። ግን የሮም መንበር ጳጳስ የሆነው እንግዲህ ክርስቶስ ማን ነው? ቅዱስ ጴጥሮስ ሰማዕትነትን የተቀበለው በሮም ከተማ ስለሆነ በዚህ ምክንያት እንግዲህ የሮም ሊቀ ጳጳስ ተብሏል የሚሉ አሉ። ከዛ ውጭ እንግዲህ የቤተክርስቲያን ታሪክ ጸሐፊ የሆነው አውሳቢዮስ ዘቄሳሪያ የድነት የሚገኝበትን የወንጌልን ብርሃን ከምስራቅ ወደ ምዕራብ ሀገራት በመውሰድ ቅዱስ ጴጥሮስን የሚቀድመው የለም ብሎ ቅዱስ ጴጥሮስ ሮም ሄዶ ለማስተማሩ ተናግሯል። ከዛም ውጭ ደግሞ ቅዱስ ጀሮምም እንደዚሁ ቅዱስ ጴጥሮስ ሮም አስተምረዋል ብለው የተናገሩ ብሎ ተናግሯል ማለት ነው። በዚህ ምክንያት እንግዲህ ጴጥሮስ ነው ጳውሎስ ነው ወይም ከሁለት አንዳቸው ሄደው እንዳስተማሩ ተነግሯል ማለት ነው። እንግዲህ በዚህም አለበዛ ቅዱስ ጳውሎስ የሮሜን መልእክት ሲጽፍ በሮም አልነበረም፣ በቆሮንቶስ ሆኖ ሮም ለሚገኙ ክርስቲያኖች ይህንን መልእክት ጽፏል ማለት ነው። ስለዚህ ክርስትና ወደ ሮም የገባው ከአይሁድ እምነት ወደ ክርስትና በተመለሱ ከኢየሩሳሌም ወደ ሮም በመጡ ክርስቲያኖች ነው ማለት ነው። እንግዲህ ይሄ በአጠቃላይ በአሕዛብ ሀገር ሮምን ጨምሮ ማለት ነው ከአሕዛብ እምነት ወደ ክርስትና የተመለሱ ቁጥራቸው በጣም እየጨመረ ሲመጣ ቤተክርስቲያን ላይ እንግዲህ ሰፊ ችግር ተፈጥሮ ነበር። ይኸው ምንድን ነው? አይሁድ አንድ ሰው ለመዳን የኦሪትን ሕግ መፈጸም አለበት ብለው ያምናሉ። ሕጎቻቸው ደግሞ በጣም ሰፊ ናቸው። Work of Torah የሚባል አላቸው። የአይሁዳዊነት መገለጫ ማለት ነው። ይህም ግዝረት አላቸው። አንድ አይሁዳዊ ሰንበትን ማክበር አለበት። ከዛ ውጭ ደግሞ kosher የሚባል የስነ ምግብ ወይም የአመጋገብ ስርዓት አላቸው። ስለዚህ በአይሁድ ሕግና ስርዓት መሰረት አንድ ነገር ታርዶ ካልቀረበ አይመገቡም። የሚበሉና የማይበሉም በጣም ሰፊ ናቸው ማለት ነው። ስለዚህ እነዚህ ሶስቱ የሕግ ስራ ይባላሉ። ከዛ ውጭ ደግሞ ወደ 613 የሚደርስ ሕግ አላቸው። ይሄ የተጻፈና ያልተጻፈ ሕግ ማለት ነው። አስርቱን ትእዛዛት ጨምሮ ማለት ነው። ስለዚህ አንድ ክርስቲያን ክርስቶስን ለመቀበልና ለመዳን አይሁድ መሆን አለበት ብሎ ያስተምሩ ነበር። እነዚህን ሁሉንም ሕግጋት መፈጸም አለበት፣ መገዘር አለበት፣ ሰንበትን ማክበር አለበት፣ የሚበሉ የማይበሉትን ሁሉንም መጠበቅ አለበት። ካለበለዛ በክርስቶስም ቢያምን ብቻ ሊድን አይችልም የሚል ትምህርት ያስተምሩ ነበር። ወይም ደግሞ ተመርጠናል ብለው ከእግዚአብሔር ጋር ያላቸውን ቃል ኪዳን እንደ ትልቅ ነገር በመቁጠር አንድ ሰው ከአሕዛብ ወገን ወደ ክርስትና የተመለሱት ለመዳን የግድ አይሁድ መሆን አለባቸው ብለው ያስተምሩ ነበር። በአንጻሩ ደግሞ አሕዛብ ይህንን ሁሉ ሕግ መፈጸም አይጠበቅብንም፣ አሁን እግዚአብሔር እኛን መርጦናል። እናንተ እግዚአብሔር ቢመርጣችሁም ነቢያት ከእናንተ ቢሆኑም ክርስቶስም ከአይሁድ ወገን ቢሆንም ነገር ግን ክርስቶስን አሳልፋችሁ ስለሰቀላችሁት አሁን ከእናንተ ይልቅ እግዚአብሔር እኛን የመረጠው ሙሉ በሙሉ የኦሪትን ሕግ አንቀበልም ብለው ክርስቲያኖች አይሁድን ይከራከሯቸው ነበር ማለት ነው። ስለዚህ በዚህ ምክንያት በመጀመሪያዋ ቤተ ክርስቲያን ውስጥ የአሕዛብ ቁጥር እየጨመረ በመጣ ቁጥር በአይሁድና በአሕዛብ መካከል ያለው ክርክር በጣም እየጨመረ መጥቷል ማለት ነው። ለዚህ እንግዲህ የሐዋርያት ሥራ ምዕራፍ ከ10 ጀምሮ ሙሉን ብትመለከቱት ይህ ክርክር የበለጠ እየናረ እንደመጣ እንመለከታለን ማለት ነው። ለምሳሌ ቅዱስ ጴጥሮስ የመጀመሪያው የአሕዛብ ተጠማቂ የሚባለውን ቆርኔሌዎስን አጥምቆ ወደ ቤተክርስቲያን ሲመልሰው 2 ቀን መንገድ ሄዶ ነው። መቶ አለቃ ነበር ቆርኔሌዎስ፣ አስተማረው። ከዛ በኋላ ተጠመቀ። መንገዱ ሩቅ ስለነበር እዚህ እደር አሉት። እዛው አደረ። በንጋታው ወደ ኢየሩሳሌም ተመለሰ እና ኢየሩሳሌም ሲመለስ አይሁዳውያን አሰፍስፈው ነበር ይጠብቁት የነበረው እና ምንድነው ሲሉት የነበረው የሮሜ መልእክት የሐዋርያት ሥራ ምዕራፍ 11 ከቁጥር 3 ላይ ወዳልተገረዙ ሰዎች ገብተህ ከእነሱ ጋር በልተሃል ብለው ሲከራከሩት ነበር ማለት ነው። እና ምዕራፍ 11 ላይ ቅዱስ ጴጥሮስ ሲናገር የነበረው እግዚአብሔር አምላክ አሁን እናንተን እንደተቀበለ አሕዛብንም ተቀብሏል። እንደውም ቅዱስ ጴጥሮስ ለጸሎት 6 ሰዓት ላይ ሲቆም አንድ ራእይ ይመለከታል። በጣም ይርበውና ምግብ ሊበላ ሲል ከሰማይ እንደ መጋረጃ ያለ ነገር ወደ ታች ይወርድና እዛ ላይ አራት እግር ያላቸው የሚንቀሳቀሱ አውሬ እና እንደዚሁም ደግሞ ክንፍ ያላቸው የሚበሩ እንስሳትን ይመለከታል። ምንድን ነው ሲል እረድና ብላ የሚል ድምፅ ይሰማል ከሰማይ ማለት ነው። አይ ይሄ ነገር አጸያፊ ነው፣ አይሆንም፣ አንዳች ርኩሰት የሚያጸይፍም ከቶ በልቼ አላቅም ብሎ ቅዱስ ጴጥሮስ ይመልሳል። ከዛ በኋላ እግዚአብሔር ያነጻውን አንተ ልታረክሰው አትችልምና አርደህ ብላ የሚል ሶስት ጊዜ ይሄ ድምፅ ይመጣል ማለት ነው። ይህንን እንግዲህ በኢየሩሳሌም ለተሰበሰቡ አይሁዳውያን እንደዚህ አይነት ድምፅ ሰማሁ ብሎ ይነግራቸዋል። ይሄ ማለት ምን ማለት ነው? የሚንቀሳቀሱ ነገሮችን የማይበሉ ነገሮችን ሁሉ አንስተ ብላ ማለት ሳይሆን እግዚአብሔር አምላክ አሁን አይሁድን እንደተቀበለ አሕዛብንም እንደመቀበሉ እንግዲህ ማስረጃ አድርጎ ቅዱስ ጴጥሮስ አቀረበላቸው ማለት ነው። ከዛ በኋላ እንግዲህ still ክርክሩ አልቆመም። የመጨረሻው ቤተክርስቲያን ለዚህ ጉዳይ እልባት የሰጠችው ሐዋርያት ሥራ ምዕራፍ 14 መጨረሻም ላይ የሐዋርያት ሥራ ምዕራፍ 15ም በቤተክርስቲያን ታሪክ በጣም ትልቅ ስፍራ ያለው የሐዋርያት ሥራ ምዕራፍ 15 የመጀመሪያው ጉባኤ ነው። በነ ጳውሎስ በነ በርናባስ መካከል በጣም ከፍተኛ የሆነ ክርክር ተነሳ። እንደውም የሐዋርያት ሥራ ምዕራፍ 15 ከቁጥር 1 ሲጀምር አንዳንዶችም ከአይሁድ ወረዱና እንደ ሙሴ ሥርዓት ካልተገዘራችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር ይላል። ስለዚህ ለመዳን እንደ ሙሴ ሕግና ስርዓት መገዘር አስፈላጊ ነው ብለው አስተማሩ። በዚህም ምክንያት በጳውሎስና በበርናባስ መካከል ብዙ ጥል፣ ብዙ ክርክርም በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከነሱም ጋር አንዳንዶች ሌሎችም ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። ስለዚህ ይሄ ጉባኤ የተካሄደው በአሕዛብና በአይሁድ መካከል ከፍተኛ ክርክር በመነሳቱ ምክንያት ሐዋርያት ተሰብስበው ለዚህ ጉዳይ እልባት ሰጡ ማለት ነው። እና በዚህ ስብሰባ ላይ ከአሕዛብ ወገን ወደ ክርስትናም የተመለሱ ከአይሁድም ወደ ክርስትና የተመለሱ ሐዋርያትም ቁጭ ብለው ሸንጎ እንደዚህ ክርክር ተደረገ ማለት ነው። የመጀመሪያዎቹ ተናጋሪዎች የነበሩት ፈሪሳውያን ናቸው። ከፈሪሳውያንም ወገን ግን ያመኑት ክርስትናን የተቀበሉት ማለት ነው። አንዳንዶች ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል ብለው አስተማሩ ማለት ነው። በዚህ ምክንያት እንግዲህ ብዙ ክርክር ከተደረገ በኋላ ቅዱስ ጴጥሮስ ተነስቶ እግዚአብሔር አምላክ እናንተን እንደተቀበለ አሁንም አሕዛብን ተቀብሏል። እናንተና ወይም እኛና አባቶቻችሁ ልንሸከመው ያልቻለውን ቀንበር ደቀ መዛሙርትን ወይም ወንድሞችን በማሸከም ስለምን እግዚአብሔርን ታሳዝናላችሁ? ስለምን እግዚአብሔርን ትፈታተናላችሁ? ስለዚህ ብለው ሐዋርያት ውሳኔ ያስተላለፉ ማለት ነው። ከአሕዛብ ወገን ወደ ክርስትና ለሚመለሱ ሰዎች አሁን የአይሁድን ሕግና ስርዓት መጠበቅ፣ መገዘር፣ ሌሎቹንም የኦሪትን ሕግ የመፈጸም ግዴታ የለባቸውም ብለው ወሰኑ። የወሰዱት ውሳኔ ውስጥ ግን ሙሉ በሙሉ የኦሪት ሕግ አያስፈልግም የሚል ሀሳብ አልተነሳም። የጉባኤው ሰብሳቢ የነበረው እንግዲህ አረጋዊው ቅዱስ ያዕቆብ ነው እና እሱ ይህንን መልእክት አስተላለፈ ማለት ነው። እንዲህም ጽፈው በእጁ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገዘሩ ዘንድና ሕግን ትጠብቁ ዘንድ ይገባቸዋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን እኛ ያላዘዝናቸው ሰዎች መጥተው ትገዘሩና የኦሪትን ሕግ ሙሉ በሙሉ ትፈጽሙ ዘንድ እንደሚገባ እንዳስተማራችሁ ሰምተናል። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡ ሰዎች ወደ እናንተን እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ስለዚህ ሐዋርያት ውሳኔያቸውን ወስነው ለጳውሎስና ለበርናባስ ላኩ ማለት ነው። እኛ ያስተላለፍነውን ውሳኔ የተመረጡት ጳውሎስና በርናባስ እነ ሲላስ እና ይሁዳ መጥተው ይነግሯችኋል ብለው መልእክት ጻፉ ማለት ነው። ስለዚህ የመጨረሻው የሐዋርያት ውሳኔ ከአሕዛብ ወገን ወደ ክርስትና ለተመለሱ ሰዎች አራት ከኦሪት ሕግ እንዲፈጽሙ ግድ የሆነባቸው ነገሮች አሉ። አንደኛ ለጣዖት የተሰዋ እንዳይበሉ፣ አሕዛብ ለጣዖት ይሰዋሉ፣ የተሰዋውን ደግሞ ይበሉ ነበር። ስለዚህ ለጣዖት የተሰዋ እንዳይበሉ፣ ጣዖትን እንዳያመልኩ። ሁለተኛ ሰውተው ደግሞ ደሙን ይጠጡ ነበር። ስለዚህ ያንን ደም እንዳይጠጡ። ሶስት የታነቀ ይመገቡ ነበር። ስለዚህ በአይሁድ የታነቀን መብላት አጸያፊ ነው በአይሁድ ሕግ ስርዓት። ስለዚህ ይሄ አልተሻረም ማለት ነው። የመጨረሻው ደግሞ ዝሙት ነው። ከዝሙት ትርቁ ዘንድ ከነዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ ብለው ሐዋርያት ይህንን ውሳኔ አስተላልፈው ከአሕዛብ ወገን ወደ ክርስትና የተመለሱት ሰዎች አሁን የኦሪትን ሕግና ግዝረትን መፈጸም አይጠበቅባቸውም ተብሎ ውሳኔ ተላለፈ ማለት ነው። ይህንን ውሳኔ እንዲያስተላልፉ በአሕዛብ ከተማ እየዞሩ የሚያስተምሩት እነ ጳውሎስና እነ በርናባስ ከ50 ዓመተ ምህረት በኋላ እንግዲህ ይህ መልእክት ሲያስተላልፉ ኖሩ ማለት ነው። የቅዱስ ጳውሎስ የሮሜ መልእክት የተጻፈው በ57 ዓመተ ምህረት ነው። ከዛ በኋላ ጳውሎስ በአንጾኪያ፣ በገላትያ፣ በሌሎችም ከተማዎች እየገባ የሐዋርያትን ትእዛዝ በዞረባቸውና ባስተማረባቸው በተመላለሰባቸው ቦታዎች ሁሉ ይህንን የሐዋርያትን ውሳኔ እያብራራ ሲያስተምር ነበር ማለት ነው። እንግዲህ ቅዱስ ጳውሎስ ወዲያው ለሮም መልእክት ያልጻፈበት ምክንያት ከአይሁድ ወገን ወደ ክርስትና የተመለሱ ነበሩ፣ ከአሕዛብ ወገንም ደግሞ ወደ ክርስትና የተመለሱ ነበሩ እና ቁጥራቸው በጣም እየጨመረ ሲመጣ በሮም ቤተክርስቲያን መከፋፈል ተፈጥሮ ነበር። ይኸውም ከአይሁድ ወገን ወደ ክርስትና የተመለሱት ከአሕዛብ ወገን ወደ ክርስትና የተመለሱትን ያስጨንቋቸው ነበር ማለት ነው። ስለዚህ የሮም ንጉሥ የነበረው ቀላውዲዮስ በአይሁድ ምክንያት መከፋፈል ሲፈጠር መንግስቱን ለማጽናት ስለፈለገ በሮም የሚኖሩ አይሁዳውያን ሙሉ በሙሉ ከሮም ለቀው እንዲወጡ ትእዛዝ አስተላለፈ በ50 ዓመተ ምህረት ማለት ነው። ይህንንም እንግዲህ በሐዋርያት ሥራ ምዕራፍ 18 ከቁጥር 2 ላይ አቂላና ጵርስቅላ የሚባሉ ሁለት ሰዎች ባልና ሚስት ናቸው። ከአይሁድ እምነት ወደ ክርስትና የተመለሱ ናቸው። ቅዱስ ጳውሎስን አግኝተውት እንደነበረ ቅዱስ ሉቃስ መዝግቦልን እናገኛለን። ይኸውም ደግሞ በእርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ ወጥቶ ነበር። አይሁድም ከሮም ይወጡ ዘንድ ቀላውዲዮስ ቄሳር ማለት ነው አዞ ነበር ብሎ በ50 ዓመተ ምህረት ቀላውዲዮስ አይሁድ እንዲወጡ ትእዛዝ አስተላለፈ ማለት ነው። ከዛ በኋላ እንግዲህ በ54 ዓመተ ምህረት ቀላውዲዮስ ካረፈ በኋላ በጣም ጨካኙ ኔሮን ቄሳር ነው የነገሰው ማለት ነው። እና ኔሮን ቄሳር ሲነግስ የሮምን ፖለቲካ ለማነቃቃት፣ አይሁድም ደግሞ በንግድ ላይ በጣም ይሳተፉ ነበር፣ የወይን እርሻ ነበራቸው። በእነዚህ ምክንያቶች የሮምን ግዛት ለማነቃቃት ሲል ኢኮኖሚውንም በደንብ ለማጠናከር እንዲወጡ የታዘዙት አይሁዳውያን እንዲመለሱ አደረገ ማለት ነው። በዚህ ምክንያት 16,000 የሚጠጉ አይሁዳውያን ከአይሁድ ወደ ክርስትና የተመለሱት በሙሉ በ54 ዓመተ ምህረት ወደ ሮም ተመልሰው ገቡ ማለት ነው። እና ወደ ሮም ሲመለሱ እንግዲህ አንድ በጣም ከፍተኛ የሆነ ችግር ተፈጠረ። ምክንያቱም already አሕዛብ ክርስትናን ተቀብለው እያመለኩ የኖሩ ነው። ቤተክርስቲያን already በሮም ተመስርታለች። አይሁድ ሲመለሱ አንቀበልም አሏቸው። ከአሕዛብ ወገን ወደ ክርስትና የተመለሱት ከአይሁድ ወደ ክርስትና የተመለሱትን አንቀበልም አሏቸው። አይሁድም ደግሞ አሕዛብን ይተቿቸው፣ ይነቅፏቸው ነበረ። ጣዖትን ታመልካላችሁ፣ ሕግ ለእናንተ አልተሰጣችሁም፣ እግዚአብሔር ከእናንተ ጋር ቃል ኪዳን አላደረገም፣ አይሁድ ካልሆናችሁ አሁንም የመዳን ተስፋ የላችሁም ብለው ያስጨንቋቸው ነበር። ስለዚህ በሮም ያለች ቤተክርስቲያን ለሁለት የመከፈል አደጋ ደረሰባት ማለት ነው። በዚህም ምክንያት በ57 ዓመተ ምህረት ቅዱስ ጳውሎስ በቆሮንቶስ ሆኖ እንደዚህ ለሁለት የተከፈለችዋን ቤተክርስቲያን አንድ ለማድረግ መልእክቱን ላከ ማለት ነው። እንግዲህ ቅዱስ ጳውሎስ መልእክቱን የላከው በቅድስት ፌቨን ነው ወይም በፌቨን እጅ ነው ለሮም ክርስቲያኖች የላከው። በሮሜ መልእክቱ ምዕራፍ 16 ከቁጥር 1 ላይ በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌበንን አደራ ብያችኋለሁ ብሎ ይሄ መልእክት በፌቨን እጅ ለሮሜ ክርስቲያኖች ተላከላቸው ማለት ነው። ያመልኩ የነበረው በአንድ ምኩራብ ነበረ። አይሁድም ከአይሁድ ወደ ክርስትና የተመለሱትም ከአሕዛብ ወደ ክርስትና የተመለሱትም በአንድ ቦታ በአንድ ምኩራብ ነበር ያመልኩ ስርዓት አምልኮን ይፈጽሙ የነበረው። ከዚያም ውጭ ደግሞ የብሉይ ኪዳን መጽሐፍት ይነበቡ የነበረው ማለት ነው። ስለዚህ ቅዱስ ጳውሎስ ይህንን መልእክት ላከላቸው ማለት ነው። ምዕራፍ 1 ላይ እንግዲህ ቅዱስ ጳውሎስ መልእክቱን ገና መጀመሪያ ሲጀምር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ብሎ ይጀምራል ማለት ነው። እና ቅዱስ ጳውሎስ መጀመሪያ በሮም ለሚኖሩ ክርስቲያኖች መናገር የፈለገው መጠራቱን ነው።
ሐዋርያ ሊሆን የተጠራ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እኔ መርጫችኋለሁ እንጂ እናንተ አልመረጣችሁኝም ብሎ ተናግሯል። እና ስለዚህ ቅዱስ ጳውሎስም ለሮም ክርስቲያኖች እንግዲህ ሲጽፍላቸው ጳውሎስ ማን ነው የሚለው ለእነሱም ጥያቄ ይሆናል ማለት ነው። ስለዚህ ይሄ ከእኔ ሳይሆን በሁሉም በሌሎቹም መልእክታት ቅዱስ ጳውሎስ ይሄ ሐዋርያዊነት እኔ ራሴ ፈልጌ የገባሁበት ወይም ደግሞ ራሴን መርጬ ሳይሆን ከእግዚአብሔር የተጠራ ወይም የእግዚአብሔር ጥሪ መሆኑን ይናገራል። በሌሎቹም መልእክታት ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ላይ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ በገላትያ መልእክቱ ምዕራፍ 1 ከቁጥር 2 ላይ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። ስለዚህ ይህ አገልግሎቱ ከእግዚአብሔር የሆነ ከሰው ባልሆነ ድንቅ በሆነ አጠራሩ እግዚአብሔር አምላክ እንደጠራው ወደ በደማስቆ እንግዲህ ክርስቲያኖችን ሊያሳድድ ሲሄድ ራሱ ክርስቶስ ተገልጦለት ከአሳዳጅነት ወደ ተሳዳጅነት ስለ ክርስቶስ ብሎ ስለ ስሙ ብሎ የሚሰደድ እንዳደረገው እግዚአብሔር አምላክ የጠራው መሆኑን ቅዱስ ጳውሎስ ይናገራል ማለት ነው። ስለዚህ ቅዱስ ጳውሎስ መጀመሪያ መናገር የፈለገው መጠራቱን ነው። ሌሎች ነቢያት 12ቱ ሐዋርያት እንደተጠሩ ቅዱስ ጳውሎስም እግዚአብሔር አምላክ በድንቅ አጠራሩ የጠራው ነው ማለት ነው። ከዛ ውጪ ሁለተኛው ቅዱስ ጳውሎስ የሚያነሳው በሮሜ መልእክቱ ምዕራፍ 1 የመግቢያ ክፍሉ ላይ ማለት ነው ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ይላል። ስለዚህ ለዚህ ለሐዋርያዊ አገልግሎት ወይም ለዚህ መለኮታዊ ጥሪ ራሱን ባሪያ አድርጎ ማቅረቡን ቅዱስ ጳውሎስ ይናገራል ማለት ነው። ይህ እንግዲህ በጣም የሚደንቅ ነው። ቅዱስ ጳውሎስ ለዚህ ጥሪ ራሱን ባሪያ አድርጎ አቅርበዋል ማለት ነው። እና ቅዱስ ዮሐንስ አፈወርቅ እንግዲህ እኛም ሁላችንም ጳውሎስ ብቻ ወይም ሐዋርያት ብቻ ሳይሆኑ ሁላችንም የእግዚአብሔር ባሮች ነን ይላል። እግዚአብሔር ፈጣሪያችን ነው፣ እኛ ደግሞ ፍጥረት ነን ወይም ፍጡር ነን። የእግዚአብሔር የእጆቹ ስራዎች ስለሆንን ባሮች ነን ማለት ነው። በዚህ ምክንያት ጳውሎስ ብቻ ሳይሆን ፍጥረት ሁሉ ባሪያ ነው ብሎ ይናገራል ቅዱስ ዮሐንስ አፈወርቅ። የእኛ አባቶች ወይም የእኛ ሊቃውንት ደግሞ እኛ የእግዚአብሔር ባሮቹ ብቻ ሳንሆን ውድ ባሮቹም ነን ይላል። ይህም ማለት አንዳንድ እንግዲህ ባሪያ ውድ ከሆነ ገበያ ተኪዶ በገንዘብ ወይም በወርቅ ወይም በሸማ ሊገዛ ይችላል። ያ ባሪያ ዋጋው በጣም ከፍተኛ ከሆነ ገበያ ሄዳችሁ በወርቅ የምትገዙት ባሪያ ነበረ ማለት ነው፣ በድሮ ዘመን ማለት ነው። ስለዚህ እኛ የእግዚአብሔር ባሮቹ ብቻ ሳንሆን ውድ ባሮቹ ነን ይሉና የኛ ሀገር ሊቃውንት ይህንንም ደግሞ ሲያስረዱ እግዚአብሔር አምላክ ወይም ክርስቶስ ውድ በሆነው በወርቀ ደሙ መስቀሉን ገበያ አድርጎ በደሙ ስለገዛን ሁላችንም ባሪያስ ብቻ ሳንሆን የእግዚአብሔር ውድ ባሮቹ ነን እያለ ይናገራል። ከዛም ውጭ ደግሞ እንግዲህ ባርነት በፈቃድም ደግሞ ባሪያ አለ። ለምሳሌ እግዚአብሔር አምላክ ባሪያ አብርሃም፣ ባሪያ ሙሴ ብሎ በመታዘዝ በእምነት መጽናት እግዚአብሔር ራሱ ባሪያ ያላቸው አሉ ማለት ነው። ስለዚህ ቅዱስ ጳውሎስ ፈቃዱን ለእግዚአብሔር ፈቃድ በመስጠት እኔ የኢየሱስ ክርስቶስ ባሪያ ነኝ ብሎ ለወንጌል አገልግሎት ራሱን የሰጠ፣ ራሱን የለየ፣ እንዲሁም ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል የተለየ ይላል። ስለዚህ ቅዱስ ጳውሎስ ሌላ ምንም ስራ የለኝም፣ ለወንጌል አገልግሎት ራሴን ለይቻለሁ ሲል ለወንጌል የተለየ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ በማለት ይናገራል ማለት ነው። ከዛም ውጭ እንግዲህ ቀጥሎ የምናገኘው ቅዱስ ጳውሎስ ሁለቱን ልደታት ወይም ደግሞ የክርስቶስን ሁለት ልደታት ግልጽ በሆነ ቋንቋ ይናገራል። ወንጌላውያኑን እንግዲህ ስናያቸው የማቴዎስ ወንጌል ለምሳሌ የክርስቶስን የዘር ሐረግ በመናገር ነው የሚጀምረው፣ ወይም ከስጋ ስለመወለዱ የዳዊት ዘር ስለመሆኑ ነው የሚናገረው። በአንጻሩ የማርቆስ ወንጌል ደግሞ ስለ ቅድምናው የእግዚአብሔር ልጅ መሆኑን ነው የሚናገረው። ከሰው ልጅ ከመሆኑ ይልቅ የእግዚአብሔር ልጅ መሆኑን ያስቀድማል ማለት ነው። የሉቃስ ወንጌል ከልደቱ ነው የሚጀምረው፣ ወይም የሰው ልጅ ስለመሆኑ ነው የሚናገረው። የዮሐንስ ወንጌል ደግሞ በመጀመሪያ ቃል ነበረ ብሎ ነው። ስለዚህ ወንጌላውያኑ አንዳንዶቹ ከክርስቶስ የዘር ሐረግ ይጀምራሉ፣ ሌሎቹ ደግሞ የእግዚአብሔር ልጅ ስለመሆኑ ወይም ስለ ቀዳማዊ ልደት በመናገር ይጀምራሉ ማለት ነው። ቅዱስ ጳውሎስ ግን ሁለቱንም ቃል በአንድነት አድርጎ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ ስለዚህ ክርስቶስ በስጋ የዳዊት ልጅ ስለመሆኑ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ስለዚህ ሁለቱ ልደታት ይናገራል ማለት ነው። የሚናገረው ወንጌል፣ የሚሰብከው ወንጌል በስጋ የዳዊት ልጅ ስለመሆኑ፣ በኃይል ደግሞ የእግዚአብሔር ልጅ መሆኑን ሁለቱን ልደታት ቅዱስ ጳውሎስ ይናገራል ማለት ነው። እንግዲህ መጠራቱ ለሱ ብቻ ሳይሆን ለሁሉም በእግዚአብሔር ለተወደዳችሁና ቅዱስ ልትሆኑ ወይም ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ይላል። በሮሜ ላሉ ሁሉ ለቅድስና እግዚአብሔር አምላክ የጠራቸው ለሆኑ ሁሉ ይህንን ወንጌል ሊያደርስላቸው እንደፈቀደ ቅዱስ ጳውሎስ ይናገራል። ሌላው የቅዱስ ጳውሎስ መለያ የሆነው የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን የሚለው ነው። ሁሉም መልእክታቱ ላይ ቅዱስ ጳውሎስ የክርስቶስ ጸጋና ሰላም ከእናንተ ጋር ይሁን ብሎ በሐዲስ ኪዳን ድነት ከእግዚአብሔር ለሰው ልጆች የተሰጠ ስጦታ መሆኑን፣ ጸጋ ማለት ስጦታ ማለት ነው። ስለዚህ የእግዚአብሔር ጸጋ ከእናንተ ጋር ይሁን፣ ከዛም ውጭ ደግሞ ሰውና እግዚአብሔር መታረቃቸውን የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እያለ መልእክቱን ይጀምራል ወይም ደግሞ መልእክቱን ይፈጽማል ማለት ነው። ሌላ እንግዲህ የቅዱስ ጳውሎስ የሮሜ መልእክት መነሻ ላይ ከምናገኛቸው ሀሳቦች መካከል ቅዱስ ጳውሎስ በሮም የሚገኙ አይሁድንም አሕዛብንም፣ ከአይሁድ ወደ ክርስትና የተመለሱትንም ከአሕዛብ ወደ ክርስትና የተመለሱትንም ሁሉንም መተቸትና በቃ አንዳቸው በአንዳቸው ላይ እንዳያምፁ፣ እርስ በርሳቸው እንዲቀባበሉ፣ በፍቅር በአንድነት እንዲኖሩ መናገር ፈልጓል። ነገር ግን ከትችትና ከነቀፋ መጀመር አልፈለገም። ከበጎ ነገራቸው ነው የጀመረው። ይህም እንግዲህ የቅዱስ ጳውሎስ አለምልሞ መገሰጽ ጸባዩ ወይም ልምዱ ነው ማለት ነው። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግነዋለሁ ብሎ እምነታችሁ በዓለም ሁሉ ስለተሰማ እግዚአብሔርን አመሰግነዋለሁ፣ ክርስቶስን ማመናችሁ መቀበላችሁ በዓለም ተሰምቷል ብሎ ከመልካም ነገራቸው ከበጎ ነገራቸው ይጀምራል። ስለ እነሱ ደግሞ ሁል ጊዜ ጸሎትን እንደሚያደርግ ቅዱስ ጳውሎስ ይናገራል። በሌሎቹም ቅዱስ ጳውሎስ በጻፋቸው መልእክታት ስለሚጽፍላቸው ሰዎች፣ ስለሚሰብካቸው ሰዎች በማይቋረጠው ጸሎቱ ቅዱስ ጳውሎስ ያስባቸዋል ማለት ነው። ከዛ ውጭ እንግዲህ ቅዱስ ጳውሎስ መልእክቱን ሲጽፍ በሮም አልነበረም፣ ግን ሮም ሄዶ ማስተማር ፈልጎ ነበር። ብዙ ጊዜ ሄዶ ማስተማር ፈልጎ እንደተከለከለ ይናገራል። ይሄውም ደግሞ ቅዱስ ጳውሎስ ምንም ከእግዚአብሔር ቢመረጥም ቢጠራም፣ ለዚህ ጥሪ ደግሞ ራሱን ሐዋርያ አድርጎ ቢያቀርብም፣ ባሪያ አድርጎ ቢያቀርብም፣ ያለ ፈቃደ እግዚአብሔር አንዳች ነገር እንደማይፈጽም ራሱ ቅዱስ ጳውሎስ ይናገራል ማለት ነው። ይኸውም በሮሜ መልእክቱ ምዕራፍ 1 ከቁጥር 13 ላይ ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁንም ግን እንደተከለከልኩኝ ታውቁ ዘንድ እወዳለሁ ይላል። ስለዚህ መምጣት፣ ማስተማር፣ መስበክ ፈልጌ ነበር፣ ግን ተከልክያለሁ ይላል። ይኸውም የእግዚአብሔርን ድምፅ ሳይሰማ ቅዱስ ጳውሎስ ምንም አይነት አገልግሎትን አይፈጽምም ማለት ነው። እንደውም ሮም ሄዶ ቅዱስ ጳውሎስ ያላስተማረባቸውን ምክንያቶች በኋላ ከ5 ዓመት በኋላ ወደ ሮም ሄዷል። ግን ይህንን መልእክት ሲጽፍ ወደ ሮም ብዙ ጊዜ መሄድ ፈልጎ ያልሄደበትን ምክንያት በሮሜ መልእክቱ ምዕራፍ 15 ላይ ከቁጥር 20 ላይ በግልጽ ቋንቋ አስቀምጧል። ይኸውም እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩኝ ይላል። ስለዚህ already በሮም የክርስትና እምነት ተስፋፍቷል፣ መሰረትም ተጥሏል። ይህንን ይዘው ነው እንግዲህ ቅዱስ ጴጥሮስ ነው መሰረት የጣለው ብለው የሚናገሩት። ስለዚህ በሌሎች መሰረት ላይ መሰረትን እንዳልጥል የክርስቶስ ስም ባልተጠራበት ስፍራ ወንጌልን ለማስተማር ተጣጣርኩ ይላል። ስለዚህ already በሮም ውስጥ ክርስቶስ ይታወቃል። ግን ክርስቶስ ደግሞ የማይታወቅባቸው፣ ወንጌል ያልተሰበከባቸው ሌሎች ቦታዎች ስላሉ ለእነሱ ቅድሚያ መስጠት ስላለብኝ በዚህ ምክንያት ወደ እናንተ መምጣት ፈልጌ ግን አልመጣሁም ይላል ማለት ነው። ስለዚህ ከሐዋርያት ወይም ከቅዱስ ጳውሎስ ሄዶ ማስተማርን ዝም ብሎ በራስ ፈቃድ ሄዶ ማስተማር ሳይሆን ወንጌል ያልተሰበከባቸው ቦታዎችን ማስቀደም እንደሚገባ ከራሱ ከቅዱስ ጳውሎስ መልእክት እንመለከታለን ማለት ነው። ከዛ ውጭ እንግዲህ ቅዱስ ጳውሎስ በዚሁ በሮሜ መልእክቱ የመጀመሪያው የመግቢያ ክፍል ማለት ነው በወንጌል አላፍርም ብሎ ይናገራል ማለት ነው። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለማያምኑ ሁሉ የእግዚአብሔር ኃይልና ማዳን ነው እያለ ቅዱስ ጳውሎስ ይናገራል ማለት ነው። ይሄ እንግዲህ በጣም የሚደንቅ ነገር ነው። ቅዱስ ጳውሎስ በወንጌል አላፍርም፣ ይህ የእግዚአብሔር ኃይል ነው ብሎ የተናገረው የተናገረበት ዋነኛ ምክንያት ሮማውያን material ለሆነው ነገር በጣም ከፍተኛ ትኩረት ይሰጡ ነበር። ሮም ዓለምን አንቀጥቅጣ ትገዛ ነበረ። ስለዚህ እነሱ አምላክ ነው ብለው የሚያስቡት በጣም ከፍተኛ የሆነ ስልጣን ያለው፣ ብዙ ሀገራትን የሚገዛ፣ የሚያስተዳድር፣ ብዙ ሺህ ፈረሶች፣ ብዙ ሺህ ወታደሮች የሚከተሉት፣ በጣም ጠቢብ የሆነ፣ በጣም እውቀት ያለው ይህንን አምላክ ነው ብለው ያስቡ ነበር። ለዚህም እንግዲህ ቄሳሮችን አምላክ ነው ብለው ነገስታቱን ሁሉ እስከ ማምለክ ድረስ ቤተ መቅደስ ሰርተው መስዋዕት አዘጋጅተው ነገስታቱን እስከ ማምለክ ደርሰው ነበር። ምክንያቱም ሲያዩቸው ዓለምን ይገዛሉ፣ በጣም ብዙ ስልጣን አላቸው፣ እጅግ በጣም ባለጠጎች ናቸው። ስለዚህ እንደዚህ ከሆኑ አማልክት ናቸው ብለው ሮማውያን ነገስታትን ያመልኩ ነበር ማለት ነው። በዚህም ምክንያት ክርስቲያኖች ላይ ክርስቲያኖችን mock ያደርጓቸው ነበር፣ ያፌዙባቸው ነበር። የእናንተ አምላክ ምን አይነት አምላክ ነው? የሚሞት አምላክ እያሉ ያፌዙባቸው ነበር። ምክንያቱም ክርስቶስ ባለጠጋ አልነበረም፣ እንደ ድሃ በበረት ነው ክርስቶስ የተወለደው። ከዛም ውጭ ደግሞ እንግዲህ አምላክ ነው ብለው እነሱ የሚሰብኩት ክርስቶስ ሞቷል። ከሞቱም ደግሞ አሟሟቱም ብዙም ደስ የሚል አልነበረ። ክርስቶስ የተሰቀለው በመስቀል ነው። እንግዲህ በመስቀል ተሰቅሎ ደግሞ መሞት በአይሁድ ዘንድ እንደ እርግማን ነበር ይቆጠር የነበረው። በአሕዛብ ዘንድ ደግሞ አንድ ሰው በመስቀል ሞተ ማለት እጅግ ከፍተኛ ወንጀል ሰርቷል ማለት ነው። ወይም ደግሞ ከፍተኛ ወንጀል የሰሩ ሰዎች ናቸው በመስቀል ተሰቅለው የሚሞቱት ማለት ነው። ስለዚህ ለክርስቲያኖች እንደ ድሃ የኖረውን፣ በዚች ምድር የተመላለሰውን፣ እንደ ወንበዴ በመስቀል የተሰቀለውን ክርስቶስ አምላክ ነው ብሎ መስበክ ያሳፍራቸው ነበር። አይሁድም አሕዛብም ያሾፉባቸው ነበር በክርስቲያኖች ላይ ማለት ነው። ስለዚህ ቅዱስ ጳውሎስ በወንጌል አላፍርም ያለው ክርስቶስ ወደዚች ምድር መጣ፣ እንደ ድሃ ተመላለሰ፣ ተሰቀለ፣ የተሰቀለውን አምላክ ነው ብዬ ለመስበክ ምንም አላፍርም ብሎ ተናግሯል ማለት ነው። ስለዚህ በወንጌል አላፍርም መፈክር ሳይሆን ክርስቶስ ተሰቅሏል፣ ሞቷል ብለን መስበክን አናፍርም ነው። እንደውም ቅዱስ ዮሐንስ አፈወርቅ የሮሜ መልእክትን ሲተረጉም በወንጌል አላፍርም ብሎ ቅዱስ ጳውሎስ የተናገረው እንደተናገረው እናንተም በወንጌል አትፈሩ ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። እናንተ የምታመልኩት አምላክ የተሰቀለው ነው ካላችሁ፣ አዎ፣ ምንም ሳትሸማቀቁ ምንም ሳታፍሩ ቀና ብላችሁ የምናመልከው አምላክ የተሰቀለው ነው ብላችሁ ተናገሩ ይላል። ይሄ እግዚአብሔር ደካማ በሆነው ነገር ኃይሉን መግለጡን የሚያሳይ ነው። እንደውም ቅዱስ ጎርጎርዮስ ዘኑሲስ እንደዚህ እያለ ይናገራል። በሰዎች ሕሊና እጅግ ደካማ በሚመስለው ነገር እግዚአብሔር ኃይሉን ገለጠ። በመከራው ሞትን አስወግዶ ለዓለም ሕይወትን ሰጠ። በኢየሱስ ክርስቶስ በመስቀሉ ኃይል ጸጋን ተቀበልን፣ ሕይወትን አገኘን ብሎ መስቀሉ እግዚአብሔር ኃይሉን የገለጠበት፣ ደካማ በሆነው ነገር ኃይሉን መግለጡን ነው የሚናገረው። እንግዲህ ብዙ ቦታ ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ መሰናከያ ለአሕዛብ ሞኝነት ነው ይላል በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 13 ላይ። ስለዚህ እኛ የምንሰብከው የተሰቀለውን ክርስቶስን ነው ማለት ስለ ሌሎች፣ ስለ ቅዱሳን፣ ስለ ነቢያት፣ ስለ ምናምን፣ ስለ ድንግል ማርያም አንሰብክም ለማለት አይደለም። ቅዱስ ጳውሎስ የተሰቀለውን ክርስቶስን ነው የምንሰብከው፣ በወንጌል አላፍርም የሚለውን ቃል የተናገረው ማለት ነው። ስለዚህ ይሄን የተናገረበት ዋነኛ ምክንያት የተሰቀለውን ክርስቶስ አምላክ ነው ብለን ለመስበክ አናፍርም። ይሄ እግዚአብሔር አምላክ በመስቀሉ ወይም በተዋረደው በተናቀው ነገር ኃይሉን ገልጧል ማለት ነው። ስለዚህ የእግዚአብሔር የማዳኑ ወይም የኃይሉ መገለጫ ነው መስቀሉ ብሎ ቅዱስ ጳውሎስ ይህንን ቃል ይናገራል ማለት ነው። ስለዚህ የሮሜ መልእክት በአጠቃላይ አሁን በምንከታተለው የዚህ የሮሜ መልእክት ተከታታይ ትምህርት ማለት ነው በዘጠኝ ክፍሎች ከፋፍለን ማየት ወይም መመልከት እንችላለን። የመጀመሪያው የመግቢያ ወይም የሰላምታ ክፍል ነው። ከሮሜ መልእክት ምዕራፍ 1 ጀምሮ እስከ ቁጥር 16 ያለው ማለት ነው ዛሬ የተመለከትነው። ከዛ ውጭ ደግሞ ከምዕራፍ 1 እስከ ምዕራፍ 4 ላይ ያለውን ደግሞ ለመዳን አይሁድ መሆን ወይም አይሁዳዊነት ግድ አለመሆኑን እና አሁን አሕዛብ ክርስቶስን ቢያምኑ አይሁዳውያን ሳይሆኑ ወይም የአይሁድን እምነት ሳይቀበሉ መዳን እንደሚችሉ ቅዱስ ጳውሎስ የተናገረበት ነው። እሱን በሌላ ክፍል የምንመለከተው ይሆናል። ሌላው ደግሞ ምዕራፍ 5ና ምዕራፍ 6 ድህነት ከእግዚአብሔር ለሰው ልጆች የተሰጠ ስለመሆኑ የሚያትት ክፍል ነው ማለት ነው። ስለዚህ እዚህ ላይ ደግሞ ስለ ጸጋ፣ እግዚአብሔር ጸጋ ምንድን ነው፣ ኃጢአት ምንድን ነው የሚለውን በሰፊው የምንመለከት ይሆናል። ከዛ ውጪ ምዕራፍ 7ና ምዕራፍ 8ን ደግሞ በአንድ ላይ ስለ ኦሪት ሕግ አገልግሎት፣ ሕጉ ምንድን ነው፣ የሕጉ አገልግሎት ምንድን ነው፣ ኃጢአትና ሕግ ምንድን ነው፣ አንድነታቸው፣ ልዩነታቸው፣ ስለዚህ ሕጉ አይጠቅምም ወይ የሚለውን የኦሪት ሕግ ምንነትን፣ የአይሁድ የሕግ ስራ ደግሞ የሚባለው ምንድን ነው፣ በሕግና በሕግና በሕግ ስራ መካከል ያለው ልዩነት ምንድን ነው የሚለውን እንመለከታለን። ከዛ ውጭ ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 ላይ እግዚአብሔር ለድህነት ከአይሁድ ይልቅ አሁን አሕዛብን መምረጡን ወይም ደግሞ ስለ አስቀድሞ መምረጥ፣ ስለ predestination፣ የካልቪንም ትምህርት መነሻው ይኸው ስለሆነ እሱን በሰፊው የምንመለከት ይሆናል ማለት ነው። ምዕራፍ 12 ላይ ክርስቲያናዊ ሕይወት፣ መንፈሳዊ አገልግሎት ምንነትን እንመለከታለን። ከዛ ውጭ ደግሞ ምዕራፍ 13 ላይ እንግዲህ ሮም ትልቅ ሀገር ስለሆነች ክርስቲያኖች ከባለስልጣናት ጋር ወይም ከመንግስት ጋር ሊኖራቸው ስለሚገባው relationship ወይም ደግሞ ስለ church ና state፣ ቤተክርስቲያን ከቤተ መንግስት ጋር ሊኖራት የሚገባው ግንኙነት ምን መምሰል እንዳለበት ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ላይ በግልጽ ይናገራል። ለምሳሌ ነፍሳት ሁሉ ለባለስልጣናት ይገዙ ይላል። ምን ማለት ነው? ነፍሳት ለባለስልጣናት ይገዙ፣ እግዚአብሔር ካልሾመው በቀር ባለስልጣን የሚሆን የለም። እንዲህ እንዲህ አይነት ከባድ ቃሎችን ይናገራል ማለት ነው። ስለዚህ church and state በሮሜ መልእክት ምዕራፍ 13 ላይ እንዴት ነው የታየው የሚለውን አሁንም ድረስ ላለው ለዚህ ሕግ መነሻ ስለሚደረግ እሱንም የምንመለከት ይሆናል ማለት ነው። ከዚያ የመጨረሻው ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ደግሞ በዋነኝነት የሮሜ መልእክት አሕዛብና አይሁድን ማስታረቅ፣ ቤተክርስቲያንን አንድ ማድረግ ስለሆነ ዓላማው ሰፊ የሆኑ ምክሮችን በአንድነት በቤተክርስቲያን ማገልገል እንዳለባቸው፣ አንደኛቸው በአንደኛቸው እንዳይታበዩ፣ አይሁድም አሕዛብን እንዲቀበሉ፣ አሕዛብም ደግሞ አይሁድን እንዲቀበሉ ቅዱስ ጳውሎስ ያስተማረበት ነው ማለት ነው። ስለዚህ በተከታታይ በሚኖረን ትምህርት እነዚህን በዘጠኝ ክፍል ከፋፍለን የምንማማር የምንመለከት ይሆናል ማለት ነው። ከጅማሬ እስከ ፍጻሜ አብሮን የነበረ የአባቶቻችን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። ይቆያል።
ጥዑመ